ውሃን ጨምሮ ሌሎች የተፈጥሮ ሀብቶች ለሀገር ኢኮኖሚ ጉልህ ድርሻ በሚያበረክቱበት መንገድ ለመምራት እንዲሁም ፍትሐዊና ምክንያታዊ አጠቃቀም ለማስፈን እየተሰራ ነው። በተለይ ኢትዮጵያ ከውሃ ሀብቷ የላቀ ተጠቃሚ እንድትሆን መሰረት መጣል የሚያስችል የተቀናጀ የውሃ ሀብት አስተዳደር ስርዓት ለመዘርጋት በተለያዩ ዘርፎች እንቅስቃሴዎች ተጀምረዋል። ይሁንና በውሃ ሀብቱ ላይ ያሉ የሀይቆች የውሃ መጠን ማነስና ብክለት፣ የተፋሰሶች መራቆት፣ የወንዞች መበከልና የሀይቅ ዳርቻ ከሰዎች መኖሪያነት ነጻ አለመሆን፣ የውሃ ሀብት አጠቃቀምና መሰል ችግሮች ተፋሰሶቹ ላይ ስጋት ደቅነዋል ተብሏል።
ከኢንዱስትሪዎች ሊወጡ የሚችሉ solid እና waste pollution ኖች በጣም ቀጥታ ወደ ውሃ አካላት ነው የሚገቡት። ከዛ ጋር በተያያዘ ደግሞ እንዲሁ የዲግሪ የመራቆት፣ የ land ኦቹ መራቆት እና ከፍተኛ የሆነ ቦረቦር በመፈጠሩ ምክንያት ከዛ ከቦረቦሩ የሚነሳው አፈር ቀጥታ ወደ ሀይቆች እየሄደ እኛ እየጨመረ ይመስለናል እንጂ በደለል እየተሞላ ለወደፊቱ ከፍተኛ አደጋ ውስጥ ነው ያሉት።
በእነዚህ ተፋሰሶች ላይ የተደቀነውን አደጋ ለመቀነስ ደግሞ ለእያንዳንዳቸው የተለያዩ የዘላቂና የተቀናጀ ውሃ ሀብት አስተዳደርን መሰረት ያደረጉ የተፋሰስ ልማት እቅዶች ተዘጋጅተው ባለድርሻ አካላት በተገኙበት ጸድቀዋል። እቅዱ ላለፉት 5 ዓመታት ተፋሰሶቹ ያሉበት ነባራዊ ሁኔታና እየተጋረጠባቸው ያሉ ስጋቶችን በመለየት ዘላቂ መፍትሄ ለማምጣት የሚያግዝ መሆኑ ተገልጿል።
በዛ ዘርፍ ላሉ issue ዎችን ለይቶ ያወጣ እቅድ ነውና ዝም ብሎ እቅድ ሳይሆን በጥናት ላይ የተደገፈ፣ አጠቃላይ በ basin ውስጥ ያሉ ችግሮችን ለይቶ ምን ችግር አለ፣ ቅድሚያ መስጠት የሚገቡ ችግሮች ምንድን ናቸው የሚለውን ጭምር የያዘ ነው እና ያ ወደ ground ላይ፣ መሬት ላይ እንዲወርድ የማድረግ የሚመለከታቸው ተቋማት፣ ባለድርሻ አካላት ተቀናጅቶ መስራትና አጽድቆ መሄድ እና የራሱ እቅድ አድርጎ መተግበር ያስፈልጋል።
የውሃ quality ችግሮችን ለመቅረፍ ከፍተኛ ስራዎች እየተሰሩ ነው። በተፋሰሶቻችን ላይ real time data ወይም ደግሞ ቀጥታ የሆነ በ telemetric የሚመዘግቡልን፣ የውሃን አካል ደህንነት የሚመዘግቡልን ዘመናዊ የሆኑ መሳሪያዎች እየተተከሉ ነው።
ዓለም አቀፍ ተሞክሮችን ያማከለ ውሃን የመንከባከብ፣ የማበልጸግና የመቆጣጠር አሰራር እንዲኖር ከሁሉም ዩኒቨርሲቲዎች እየተከናወነ ያለው የቅንጅት ስራ ከወሳኝ ተግባራት የሚጠቀስ ነው ተብሏል። እቅዱ እንደየተፋሰሶቹና እንዳሉባቸው ችግሮች የመፍትሄ አቅጣጫዎችን ማመላከት የቻለ መሆኑ ተገልጿል።
አሁን focus ተደርጎ የተቀናጀ ውሃ ሀብት አስተዳደር ስንል በዛ ውስጥ ምን አለ? Watershed አለ፣ ውሃ አጠቃቀም አለ፣ የውሃ ጥራት ጋር ተያይዞ የሚሰሩ ስራዎች አሉ።
ባለድርሻ አካላት ይህን ወስደው እንዲሰሩ ምቹ ground ስለሚፈጥር ለማጸደቅ ነው መድረኩ።
እቅዱ በአግባቡ ገቢራዊ በማድረግ ለትውልድ የሚሸጋገር ዘላቂ የውሃ ሀብት አጠቃቀምና አስተዳደር ስርዓት እንዲሰፍን በቁርጠኝነት እንደሚሰራም ተመላክቷል።